በልቤ ትልቅ ቦታ ያለክ ሰው ነህና እንደዚህ ስትዘጋኝ ምናምን ግማሽ አካል የጎደለ ነው የመሰለኝ ማርያምን።
ምንድነው ድራማ ሊሰራብን የተፈለገው? እስር ቤት ሳገባ እስር ቤት ነኝና ብላ ስልክ ቤት እስር ቤት ነኝ ብላ ስልክ እየተጠቀመች ሀኒ ናት። ሀኒን እንድንጠላት ለምን አደረገችን? አንደኛ ይሄን ትመልስልን። ሁለት
ወንዶቹ ሙቤ በአላህ ዳርልኝ እያሉ ነው። ኧረ ተው ተው እንዴ!
ሙቤ ለምን መንሱርን አትድሩኝም? መንሱር አይደለም።
አዎ የኔ ፍቅር፣ የሚጎለኝ አንድ 700,000 ነው። አንቺ 500ን ከሞላሽልኝ ቀሪውን ከየትም ብዬ አመጣለሁ።
ያዙ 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 ያዙ። ቆይ ማለትም ወዴት ነው? የት ልትሄድ ነው? ቆይ ቆይ ቆይ፣ አይ።
Wow፣ እንግዲህ ያለ ሰው ማንም ይፈልጋልና መንሱር እንዲያሯት ለነጃት። እንግዲህ ቤተሰብ ምንድነው ጭቅጭቅ በመሀል እየተፈጠረ ያለው ምንድን ነው እንዴ? በየጊዜው ግጭ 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 ምናምን ነገር አይደብርም? አይደብራል። ስለዚህ ፍቅር የሆነው ነገርም በፍቅር ብናሰልፍ ይሻላል። መሀላችንም ችግር ካለ ተነጋግረን እንፍታው አይሻልም? ይሻላል። ስለዚህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዘንሾ ቻናል ተከታታዮች እንደምን አላችሁ? ባላችሁበት ቦታ ሁሉ የአላህ ረህመት እዝነቱ ጥበቃው አይለያችሁ። እኔ በጣም ደህና ነኝ። እንግዲህ ዛሬ የሚገራርሙ ቪዲዮችን ይዤላችሁ መጥቻለሁ። ነጃት መንሱር ጀማል ያግባኝ የጋብቻ ጥያቄ ደስ ይላል። ፍቅር ደግሞ በሁለት ቀን ልዩነት የተሰማትን በፍቅር በእነሱ መካከል በተፈጠረው ነገር ምን ያክል እንደከበዳት እና አብርሽ ጋር ደግሞ ስንመጣ የአብርሽ ደጋፊዎች መካከል ምንድን ነው እየተካሄደ ያለው? ምንድን ነው እየተፈጠረ ያለው? አንድነታችን ለማፍረስ ያሰቡ ሰዎች ለምን አስፈለገ በዚህ ሰዓት? ሁሉንም አብረን የምናየው ይሆናል። እንግዲህ መቼም ፍቅር ሁሉም ነገር አሸናፊ አይደለም። ስለዚህ ቅድሚያ ለፍቅር እንሰጣለን። ከዛ ወደ አብርሽ እንመጣለን። አንዴ ማን አንዴ ፍቅር እናስገባልኝ እስኪ። ፍቅር ግቢ አንዴ።
በልቤ ትልቅ ቦታ ያለክ ሰው ነህና እንደዚህ ስትዘጋኝ ምናምን ግማሽ አካል የጎደለ ነው የመሰለኝ ማርያምን እና
አይዞሽ አትማይ። እንግዲህ ሳትሚ ራሱ ያስታውቃል ማለት አንድ እጅ ብቻውን ሊያጨበጭብ አይችልም እና ከጎንሽ ሲሆን አብራችሁ ስትሰሩ በጣም ደስ ይላል፣ ያስታውቃል። ሳትሚ እስኪ ተናገሪ ያለውን ነገር እሱ ጋር የምናደርስልሻለን። አይዞሽ ፍቅር።
ይህን 2 ቀን ራሱ ጌታ እናፍቀኸኛል በጣም እውነት እውነት እግዚአብሔርን።
አብረን ነበር እንጂ የሚያምረው።
እኔ የምለው እናንተ ቆይ ሰብሰብ ብላችሁ ተስማምታችሁ እኛም ማለት ነው ሊደፉ ነው እንዴ? ሊደፉ ነው። በሁለት ቀን እንደዚህ የተነፋፈቃችሁ እኛ ምንም ነገር ያላየን ሰዎች የት አባታችን እንግባላችሁ? አረጋጉ እንጂ ፍቅር። ለማንኛውም ጥሩ ነው፣ ሀሳብሽ ጥሩ ነው። ቀጥይ እናትያ።
ደስ የሚለው ለስቃይ ለህመም ያንን ቦታ ለምን አየዋለሁ? ይቅር ይቅር እንኳን ሌላው አንተም ቀርተሃል።
ማየቱ ጥሩ ነው፣ ለማስታወስ ይጠቅማል። ማየቱ ደጋግመሽ ማየቱ ይጠቅማል፣ ለማስታወል ይጠቅማል። እና እዩ አይጎዳሽም ማለት ነው።
ይቅር ይቅር አንዴ ላላገኝ ሄደሃል፣ ምነው ባረሳውም ላየው ብጓጓም ያነ
ኧረ በጭራሽ አይሄድም። የት ነው የሚሄደው? ለሁለት ቀን እንደዚህ ማትሁኝ ፍቅር፣ አረጋጊው ራስሽን ተረጋጊ፣ ይመለሳል። እንደዚህማ እንዲህ ምን ሆነሻል? በጣም የቆየ እኮ ነው ያስመሰልሽው። ትንሽ ከበድ ይላል፣ በእርግጥ አውቃለሁ። ሆኖም ግን ትንሽ እንትን አድርገውና ያው ይሄ ቪዲዮ ሲደርሰው ግን ቡቭ ማለቱ አይቀርምና ቶሎ ይመለስልሻል። አይዞሽ ይቀርቅርማ አትበይ። እስኪ ቀጥይ። ለማንኛውም
አሃሃ ዛሬስ ባይኔ አሃሃ አላየውም ያንን ሰፈር እኔ።
ማየት ነበረብሽ። ጥሩ ነው እንግዲህ ጥሩ ነው። እስኪ አሁን ደግሞ ወደ አብርሽ እንመለስና ምንድን ነው ያለው ጭቅጭቅ ምናምን ነገር አለ። እስኪ አብርሽን ወደ መድረክ አስገቡልኝ ከነ ሩታ።
ድራማ ሊሰራብን የተፈለገው እስር ቤት ሳገባ እስር ቤት ነኝና ብላ ስልክ ቤት እስር ቤት ነኝ ብላ ስልክ እየተጠቀመች ሀኒ ናት። ሀኒን እንድንጠላት ለምን አደረገችን? አንደኛ ይሄን ትመልስልን። ሁለተኛ ጥያቄ ደግሞ ለምንድን
ቆይ ቆይ ቆይ፣ እኔ አሁን እዚህ ጋር ያልገባኝ ነገር አለ። ድራማ እየሰራች ያለችው ማን ነች?
ሳትታሰር ታሰርኩ እያለች ያለችዋ ማነች? ሩታዬ መቼም እንግዲህ አንቺ እኮ ግልጽ ግልጽ ነው የምታወሪው፣ ደስ የሚለው ነገር ማለት ነው። ለማንኛውም ተረጋግና አውሪ፣ እንዳትበሳጭ፣ እና እናስታርቃቸዋለን። አብሽሪ፣ ያላ ቀጥይ።
እኛን እንደዚህ እንድንበታተን የፈለገችው ለምንድን ነው? እስር ቤት ቁጭ ብላ group ኡን አፍርሱ ብላ voice የላከችብን? አብርሽ እችን ሁለቷን ብቻ ነው የምጠይቅልኝ። በቃ ለምን እኔ ቤት ልጆች ወረቀት እንዳሌላቸው እያወቀች ለምን እንደዚህ ያደረገች?
Goodness፣ ይሄ ነው የሚያስፈልገው። ሁሉም ያደርጋል። ይሄ ጥሩ አይደለም፣ ጥሩ አይደለም። ምንድን ነው እንደ group ኡን አፍርሱ ማለት የለባትም። ችግር ካለ ተነጋግረው ማስተካከል መፍታት ነው። እስኪ ለማንኛውም ቀጥይ እንግዲህ ሩታዬ እና ቀጥይ እናቴ። ሁለታቸውም ሩታ ናቸው። ችግሩ እሱ እኮ ነው፣ ስማቸው ተመሳሳይ ነው። ቀጥይ።
የፈለገችው ለምንድን ነው? እስር ቤት ቁጭ ብላ group ኡን አፍርሱ ብላ voice የላከችብን? አብርሽ እችን ሁለቷን ብቻ ነው የምጠይቅልኝ። በቃ ለምን እኔ ቤት ልጆች ወረቀት እንዳሌላቸው እያወቀች
እኔ የምለው ወረቀት የሌላቸው ስትይ ወረቀት ለ group ም ወረቀት ያስፈልገዋል እንዴ? ለማንኛውም እንግዲህ ተጠያቂ ገብተሽ ጥያቄ እንድትመልሽ ተስፋ እናደርጋለን። እስኪ በመካከል ደግሞ እንደው ትንሽ ፈካ ምንድን ነው ፈገግ በሉ፣ ፈገግታ ሱና ነው ይባላል እና ነጃት እንግዲህ አቶ መንሱር ያግባኝ እያለች ነው። እስኪ የምትለውን እንስማ።
ወንዶቹ ሙቤ በአላህ ዳርልኝ እያሉ ነው። ኧረ ተው ተው እንዴ!
ሙቤ ለምን መንሱርን አትድሩኝም? መንሱር አይደለም?
ተይ ነጃዋን ቪዲዮ እንዳይሰሩብን። መንሱርን ልጋብዘው ዛሬ ማታ ስሚ ልጋብዘው።
ድሮ መንሱር በቃ መከራውን አየህ እኮ፣ ብዙዎች በውስጥም እየገቡ እየጠየቁኝ ነው እያለ ነው። በቃ የእሱ እድል በጣም ምርጥ እድል ነው። እናንተ እኔ አሁን ቀን ማታ መስራት ነው ያለብኝ በቃ። ስለዚህ ጥሩ እድል እንዲገጥመኝ ማለት ነው። አምላኬ ሆይ በመስራት ብቻ ሳይሆን አንተ ሁሉም ነገር ይሆናል ስትል ነው የሚሆነው፣ በመድከም ብቻ አይደለም። እባክህ ሁሉም ነገር አሳካልኝ እባክህ ጌታዬ፣ የውስጥ አዋቂ የሆንኩ ጌታ ሁሉን ማድረግ የምትችለው አንተ ነህና ሁሉንም አሟልተህ ስጠን። አሜን። ያላ ቀጥይ እናቴ፣ እኔ ጸሎት እያደረግኩ ነው። ቀጥይ እናቴ።
የዳረኝ እውነት።
ጭራሽ ዛሬ ነው የምትለው።
ዛሬ ነው በቃ ዛሬ ጋብዘዋለሁ፣ ወላሂ ጋብዘዋለሁ ዛሬ።
ቪዲዮ እንዳይሰርብን አላልክም እንዴ? ሙቤ ተው እንጂ እሱንማ አትፍራም። እንግዲህ ወደዚህ መተን እየተጠያየቀን ቪዲዮ አይስርብን አይባልም። ለማንኛውም ጥሩ ነው። እስኪ መንሱርን እንድትጋብዝ እስኪ ምንድን ነው ፍቃደኛ ነች? ፍቃደኛ ነች እንድጋበዝልሽ እናቴ?
ዛሬ እኔ ጋር ጋብዘዋለሁ። እሺ። አረ እንደ ሙስሊም ነው በደንብ ነው እንጂ ሙስሊም ነው።
አረ ገፋ ገፋ ቡሽ ቡሽ እያደረጉ ነው እንግዲህ። እነ ነፍሴ ደግሞ ከኋላ ቁጭ ብሎ አረ ዳራት በቃ እያሉ ነው። እውነት ነው ዳራት በቃ አሁን ፈታ ብላ ትኖርበት። መኪናውን እንግዲህ ስለ መኪናው እስኪ ምንም አላልሽም እኮ ነጅዬ።
ቆይ እስኪ ቆይ ካለን ያስገባዋለሁ፣ ከኛ ጋር እንዲገባ አድርገዋለሁ። ቆይ እስኪ።
በቃ እኔ እነሱ
አቤት ቆይ።
አዎ፣ ንቃብሽ ተስተካካይ እንመለሳለን። እንግዲህ አሁን ፍቅር ነይ ግቢ። ንቃብሽ እሷ ንቃቧን እስከምተስተካከል እንግዲህ መድረኩ ለፍቅር እንስጣት። ፍቅር እስኪ ግቢ ግቢ፣ አንድ መድረኩን ያዡ፣ ጠበቅ አድርገሽ ያዡ እናቴ።
አንዳንዴ የሆነ ሰውን ያስከፋል ብላችሁ ለቀልድ የምታደርጉት ነገር በጣም ያን ሰውን ሊጎዳ ይችላል እና
እውነትሽን ነው፣ እውነትሽን ነው። ሳይታወቅ ሊጎዳ ይችላልና አንዳንድ ጊዜ እኔም ያው እንግዲህ በቀልድም በዚህ እናንተን ለማሳቅ ፈልጌ በምሰራው ነገር ደግሞ አንዳንዶች ሊያስቀይማችሁ ይችላልና በዚህ አጋጣሚ ቅር ቅር የምላችሁ ሰዎች ካላችሁ ይቅርታ እያደረጋችሁልኝ እንግዲህ ፈታ እንድትሉ ነው እንጂ የሚፈልገው እኔ እንድትከፉ ቅር እንድላችሁ አልፈልግም። በእርግጥ ማለት ነው። ቀጥይ እስኪ ለማንኛውም ያው አንድ ሁለት ሰው comment ስላየው ነው። አንድ ሁለት ሰው፣ ሁለት ሰው ተመስገን አምላኬ እስካሁን ማለት ነው። አንድ ሁለት ሰው ነው ያየው ማይሆን negative የሆነ comment ማለት ነው። ለማንኛውም እነሱም ያው በደንብ ስለማያውቁኝ ወይ ስላልተከታተሉኝ ሊሆን ይችላልና እኔ ግን ይቅር ብያቸዋለሁ። ቀጥይ እናቴ።
እኔ ባደረኩት ነገር በጣም ተጸጽቻለሁ። በጣም ይቅርታ። እና አንድን ነገር ከማድረጋችን በፊት ብዙ ጊዜ ማሰብ እንዳለብን ነው አሁን ላይ የተገነዘብኩት ማለት ነው።
አይ ጭንቅላት፣ አይ ጭንቅላት፣ አይ እውቀት፣ አይ እውቀት ይልሻል። እንግዲህ ፍቅር የምር ትለያለሽ እኮ። ፈጣሪ ይጠብቅሽ። ሌላ ምን እላለሁ? ቀደም ብሎ አስቦ አሰላስለው ማውራት ጥሩ ነው። መቼም ካወራን በኋላ መልሰን እንመልሰው ብንል አይመለስም ከወጣ። ስለዚህ አስበንበት ካወራን ከተናገረን አንጸጸትበትምና ጥሩ ነው፣ ጥሩ ነው። ቀጥይ እናቴ ቀጥይ። ተመቸኝ፣ ሀሳብሽ ተመችቶኛል።
ማለት ያው ሰባት ጊዜ ለካ አንድ ጊዜ ምታ ነው የሚባለው። በጣም ብዙ ጊዜ አንድ
ሰባት ጊዜ ለካ አንድ ጊዜ የሚታው የሚለካው በሜትር ነው እንጂ በዱላ ነው እንዴ ፍቅር? ተይ እንጂ እዚህ ጋር ደግሞ እንዴ ለመሳቅ ትንሽ ፈታ እንድትሉ ነው ቤተሰብ። የላ ቀጥይ እናቴ።
ሀሳብ ሳታስቡት ስታደርጉት በደመ ነፍስ ለቀልድ ለጨዋታ ብላችሁ ግን ያን
ትክክል ነሽ፣ ትክክል ነሽ፣ ትክክል ነሽ። አዎ እስኪ መቼም አስተካክለሽ ያላ ንቃብሽ አንድ ግቢ ነጁ። እስኪ ምንድን ነው ሀሳባችሁ?
የእሱ ባለቤት መሆን ነው የምፈልገው።
በቃ خلاص ሰምታችኋል።
አረ በደንብ ሰምተናል፣ በሁለት ጆሮአችን ሰምተናል። የመንሱር ባለቤት መሆን ነው የምፈልገው ብላናለች እና ያርግልሽ እናቴ ያርግልሽ። እውነት እንደው ድካምሽን እንደው ከዚህ በፊት ያው ያሳለፍሽውን ነገር እንደው በሱ ደስተኛ ሆነሽ የምትኖር ያድርግልሽ። እውነቴን ነው ያሳካልሽ፣ ምኞትሽን ያሳካልሽ። እሱ እኮ ፈጣሪ ያሳካል። ቀላል ነው። የላ ቀጥይ እስኪ ለማንኛውም።
መንሱርዬ የኔ ማር እለዋለሁ። መንሱርዬ የኔ ፍቅር።
ወይኔ በቃ በቃ ልጁን ልትክሰው ነው፣ ልትክሰው ነው። እዛ አሜሪካ ላይ ካሊፎርኒያ ወላ ዋሽንግተን ዲሲ ላይ የተደፈረውን ልትመልስለት ነው። የተደፈረውን እንዲህ አልኩኝ። ኧረ ያመለጠውን ያስመለጠችውን ልትመልስለት ነው። ጥሩ ነው፣ ጥሩ ነው። ብቻ መቼም ጫልቶ ግን እንዳሰማሽ እሺ ነጁዬ፣ አይዞሽ ቀጥይ እናቴ።
በነገራችን ላይ ኢንሻአላህ ጁማ ዕለት አለ ፕሮግራም፣ እንደዚህ የትዳር ፕሮግራም አለን። እዛ ላይ ኢንሻአላህ ትመጫለሽ። እሱም አለ ሁሌ ይገኛል ከኛ ጋር ማለት ነው።
والله
እርፍ ማጋባት ጀመራችሁ እንዴ? ደስ ስል ደስ ስል እንደው በቃ እኛም ተቀላቀልና አለፈልና አባቴ እንዲህ የሆነ በቃ ጨብ አድርገህ ነው። ቀጥይ፣ ለማንኛውም ቀጥይ እናቴ፣ ብዙ አታስወሩኝ። እኔ ወደዛ አካባቢ ሲገባ እኮ በጣም ይከፋኛል፣ ደስ አይለኝም። የላ ቀጥይ እናቴ።
አዎ special guest እሱ ነው ይመጣል። ስለ ትዳር አንዳንድ ነገሮች እንወያያለንና አለ መንሱር ሁሌ ከኛ ጋር ጁማ ኢንሻአላህ። ያኔ ያው በዚህ ውይይት ላይ
ውይይት ነው እንጂ አታጋቡም። አይ ጋብቻ ከሌለማ ደስ አይልም። ውይይት በሄድንበት ሁሉ ሰው ሁሉም እየተወያየ ነው። የሚታጋቡ ከሆነ ይመጣለን። ለማንኛውም ቀጥይ እናቴ።
በፊት መቼም ትዳር እንዳታገናኙ እሱን ብቻ ነው።
በቃ እዛ አዲስ አበባ ላይ በቃ ያዝናናሻል። በዛ በሀመር
ሌላ ሴቶች ትዳር እንዳታገናኙበት፣ እሷ እሱን ብቻ ነው የምትፈልገው። ጥሩ ነው ሀሳቧ፣ ደስ ይላል። ያላ ቀጥይ እናቴ፣ ምኞትሽን እስኪ ተናገሪ፣ ያሳካልሽ እያለን እንሄዳለን።
ምናምን እሱም ቪዲዮ መስራት ይወዳል። ግን እኔ ባለፈው ጠይቄው ነጁ ቲክቶክ
ከመንሱር የሚደብረኝ ነገር አለ አንድ ነገር።
ቲክቶክ የምትጠቀም ሴት አልፈልግም አለኝ።
ከመንሱር የሚደብራት ነገር ተናግራ ሳትጨርስ ቲክቶክ የምትጠቀም ያስጠላኛል። አረ የልጅቷ ትንሽ እንኳን confidence የላ። ለማንኛውም ጥሩ ነው፣ ጥሩ ነው። እንግዲህ ቀጥይ እናቴ፣ ፍቅር ግቢ እስኪ አንዴ አይዞሽ።
ስታደርጉት በደመ ነፍስ ለቀልድ ለጨዋታ ብላችሁ ግን ያንን ሰው ደግሞ በጣም ያስከፋል። እናንተ እንደ ቀልድ ልታዩት ትችላላችሁ፣ ግን ሊያስከፋ ይችላል። ስለዚህ እኔም
በእውነት በጣም ግን እያስከፋችሁ ካለ ምናልባት አንዳንዶቻችሁ በጣም ይቅርታ ጠይቃችኋለሁ። እኔ እንዲያስከፋችሁ ፈልጌ ሳይሆን ፈታ እንድትሉ ዘና እንድትሉ ፈልጌ ነው። እሺ ቤተሰብ፣ አዎ መቼም ያው የኔ mood ይገባችኋል። ምርጦች አይደላቸው። ከከፋችሁም በቃ አዲስ ከፈ ይገዛላችሁ ነው ትለብሳላችሁ። ችግር የለውም። አንድ ሁለት ሰው አይቻለሁ። ምንም ማድረግ አይቻልም። ከቻይና ነው ማስመጣላችሁ አዲስ ከፌን ማለት ነው። የላ ቀጥይ እናቴ።
ሳላስብ ዝም ብዬ እንደ ቀልድ ያረኩት ነገር ዛሬ ላይ ዋጋ አስከፍሎኛል። ማለት ያው እንግዲህ
አይዞሽ አይዞሽ አይዞሽ። ምንም ቢሆን እንግዲህ መቼም ፉፉ ይረዳል ብዬ አስባለሁ። በጣም አስተዋይ ልጅ ነው፣ ጎበዝ ልጅ ነው። Mood ይገባዋል። አራድዬ ምርጥ አራድዬ ነው በነገራችን ላይ። ስለዚህ በቃ አይዞሽ፣ አታስቢ። ቀጥይ እስኪ እናቴ፣ መልእክትሽን ደግሞ እናደርስለታለን።
አይታችሁታል ቪዲዮውን ባለፈው የለቀኩት እኔ prank ቪዲዮ ፉፉን ማለት ነው። እና በጣም እሱ ደብሮታል፣ በጣም ከፍቶታል። እና እንደዚህ ያስከፋዋለሁ ብዬ እኔ አላሰብኩም። ለቀልድ ነበር ያደረኩት እኔ እና እኔ
አይዞሽ እንዴ ከዛ ባሴ እኮ prank አብራችሁ ስትሰሩ ቆይታችኋል። ይሄን ያክል ደግሞ የሚያስከፋ prank አይደለም። Prank ኡ ደስ የሚል prank ነው፣ አይተነዋል በደንብ። ስለዚህ ምንም ማለት አይደለም። እሱም ይቅር እንድልሽ ተስፋ አደርጋለሁ። ቀጥይ እናቴ። አንቺ አሁን እንደዚህ ሲከፋሽ ደግሞ ሲያይ ራሱ ይከፋል እኮ ጥሩ አይደለም። እውነት ያሳስበዋል። እና ቀጥይ እስኪ አይዞሽ።
ራሱ እንደዛ prank እያደረኩት እሱ በጣም ብዙ አይነት ንግግሮች እየተናገረ ነበር። ስል እንዴት ልበላችሁ፣ ቪዲዮን በደንብ ካያችሁት
እስኪ በቃ ድረስ ቪዲዮን አይተናል። እንግዲህ አሁን ደግሞ አረብ ሀገር ለምትኖሩ በጣም በጣም የማከብራችሁና በጣም የምወዳችሁ ውድ እህቶቼ የመዳም ቅመሞች የሚጠቅማችሁ ቪዲዮ አንድ ላሰማችሁ። እውነቴን ነው የምላችሁ። ለማንኛውም በእናንተ አንዳንድ ወንድሞቻችን ምን ያክል በእናንተ ላይ እንደሚጫወቱና ከዛም በኋላ የራሳቸውን ህይወት እንዲኖሩ የእናንተ ድካም ምንም መስሎ የማይታያቸው እስኪ አብረን እንስማ።
አዎ የኔ ፍቅር፣ የሚጎለኝ አንድ 700,000 ነው። አንቺ 500ን ከሞላሽልኝ ቀሪውን ከየትም ብዬ አመጣለሁ። የእውነት?
እንግዲህ እሱ የሚፈልገው 700,000 ነው። አንቺ 500,000 ብር ከላክሽለት 200,000ውን ከየትም ብሎ ያመጣል። እንግዲህ እስከ መጨረሻ ከሰማችሁን ጉዳዩ ይገባችኋል። ይሄ ትምህርት ነው፣ አስተማሪ ነው እንጂ ሆኖ አይደለም በነገራችን ላይ። ለማንኛውም እንስማ እስኪ።
እሺ የኔ ማር፣ ከዛ በቃ እኔም መኪናዬን ገዝቼ ስራዬን እጀምራለሁ። አንቺም ወደ ሀገርሽ መጥተሽ የራስሽን ስራ ትሰሪያለሽ። እስከ መቼ አረብ ሀገር በሰው ቤት ትኖሪያለሽ? እኔ አለሁልሽ፣ ምንም ሀሳብ አይግባሽ። ብቻ አንቺ ቶሎ ብለሽ ላኪልኝ ብሩን እሺ። ያው ቀን በቀን ነው የሚጨምረው፣ ከዚህ በላይ እንዳናወጣ ብዬ ነው። እሺ የኔ እናት፣ በጣም ነው የምወድሽ። እሺ በቃ ስታስተላልፍ
በጣም ነው የሚወድሽ። የሚወደው ብርሽን እንጂ አንቺን አይደለም። አንቺን የሚወድሽ ከሆነ እስኪያገባሽ ድረስ ብርሽን አይጠይቅሽም። አንድ ወንድ ልጅ ትክክለኛ የሚወድሽ ከሆነ አንቺ ባለቤቱ አይደለሽም። አፈቀረሽ ወይም ደግሞ ወደደሽ እንጂ ለወደፊቱ የሚፈጠረውን ነገር አታውቅም። እንዴት ነው 500,000 ብር አስተሽ የምትልክ? እውነት ቢሆን ማለት ነው። ይሄ በነገራችን ላይ ለትምህርት እየተጠቀመን ነው ያልኩት። እንደዚህ አይነት አጋጣሚ ሊከሰት ስለሚችል ነውና በጣም የምትፈልጊው ሰው የሚወድሽ አንቺ ትክክለኛ የሚፈልግሽ ሰው ከሆነ የአንቺን ገንዘብ ሳያገባሽ አይጠይቅሽም። ስለዚህ ገንዘብን ቀደም ብሎ ገንዘብሽን ደሞዝሽን እየጠየቀ ይሄን ልሰራ ፈልጌ ነበር፣ ይሄ ነገር ጎሎኛል የሚልሽ ከሆነ እናቴ ቀደም ብለሽው ራስሽን ጠይቀኝ። ይሄ ሰው እኔን ነው ብሬን ነው የሚፈልገው የሚለውን ነገር ማለት ነው። ገንዘብሽን እንጂ ከአንቺ ፍቅርና ፍላጎት የለውም። ስለዚህ ጠንቀቅ በይ። ለማንኛውም ቀጥሎ ወንድሜ።
ደውይልኝ። እሺ መልካም ቀን የኔ ማር። 500,000 ሊመጣ ነው ይላል አባት። አንቺ እዚህ ቁጭ ብለሽ የሰው ላብ የሰው ሀቅ ትያለሽ። አልተገናኝ
የሰው ላብ የሰው ሀቅ ያለሽ የሚሉ ሰዎች ስለምኖሩ ነው። እንግዲህ ያ ማለት ጥሩ አይደለም እኮ፣ በፈጣሪ ፊት የሚያስጠይቅ ነገር ነው። ዛሬ ለብሰን ዝንጥ ብለን በሰው ንብረት ደስተኛ ሆነን ልንኖር እንችላለን። ጊዜያዊ ነገር ነውና ያ ነገርም ያልፍና ሌላ ነገር ይከሰታልና ሰውን ያስለቀሰ ሰው፣ የሰውን ሀቅ የበላ ሰው እዚህ ምድር ላይም ሆኖ ደስተኛ ሊሆን አይችልም። በፈጣሪ ፊትም ይጠየቃል። ለማንኛውም ቀጥል ወንድሜ።
አልተገናኘንም brother፣ አልተገናኘንም። ማን ነው የሚልክልህ? አንተ እኔ ከባድ ሰው ነኝ። ዓለም አቀፍ የሆኑ ላሞች አሉኝ። ስፈልግ ስፈልግ አለብ እያደረግኩ ወተቴ መጠጣት ነው።
ዓለም አቀፍ የሆኑ ላሞች አሉኝ። ያ ማለት እንግዲህ በፍቅር ይገባና በደካማ ጎናቸው እየተጠቀመ የመዳም ቅመሞችን አንዳንድ በጣም ፍቅር የሚገባቸው እውነትም ወደደኝ ሰው አፈቀረኝ ብሎ ገንዘቡን አውጥቶ የሚልኩትን እንደ ላብ እየላባቸው ማለት ነው። ላም አለችኝ አላለም። ይህን ቃል ከባድ ነው በጣም። ለማንኛውም ቀጥል እስኪ።
እሺ ቆይ፣ አንተን ተስፋ አድርጋ ስንት ዓመት ጉልበቷን ያፈሰሰችበትን ገንዘቧን ልትልክልህ ነው። ይሁን ግድ የለም። ታዲያ ስትመጣ አብረሃት ትኖራለህ? እኔ እኮ ግርም ነው የምትለኝ። እንዴት ነው የምታስበኝ? ቆይ።
የኔም ጥያቄ ይሄ ነበር። ገንዘብሽን የምትልክለት ሰው፣ በየጊዜ እየደወለ የሚጨቀጭቅሽ ሰው ስትገቢ አገብቶሽ ከአንቺ ጋር ይኖራል? ያ ነገር እርግጠኛ ነሽ? ይሄ እስኪ ለማንኛውም መልሱ ላንቺ ትቼ ያለውና አንተ ደግሞ ቀጥል።
እንዴት ነው ከእንደዚች አይነት ዋጋ ምኖረው? አንተ እኔ በእናትህ ለገንዘቧ ስል ነው ማወራት። እዛው እስከ ሰራች ድረስ እያወራው ገንዘቧ አስልካታል።
ይሄ ነው እኮ እኔም እያልኩ ያለሁት። ብዙዎች ለገንዘቧ እያላችሁ እያወሩ እያሉ እያወሩ እቺ ልጅ ይሄ ሚስት እናት ብዙ ነገር ነው የምትሆነው። አረብ ሀገር ደግሞ እንዴት ለፍታ እንደምታመጣ መልበስ እያማራት ሳትለብስ፣ መጠጣት እያማራት ትታ፣ መብላት እያማራት ቁጥብ አድርጋ ለቤተሰብ ነገ ደግሞ አገር ላይ ሲገባ እረፍት አገኝበታለሁ ብላ የምትሰበስበውን ነገር አንዱ ደግሞ እዚህ ጋር ቁጭ ብሎ በስልክ ብቻ እጥብ እያረጋት ነገ ስትመጣ ባዶ እጇን መጨረሻ ላይ ምንድን ነው የሚሆነው? ወደ አድራሻ መቀየር፣ ወደ ስልክ መቀየር እስከምንደርስ ድረስ ይደርሳል ማለት ነው። ለማንኛውም ይህንን ቪዲዮ እስከ መጨረሻ እንስማ።
ልመጣ ነው ምናምን ስትል ደግሞ አድራሻዬንም ስልኬንም ቅይር አድርጌ ጥፍት ነው ምለው። አባቴ ምን አይነት ህሊና ነው ያለህ ግን አንተ? ሰው ነህ አውሬ? የቤተሰቤን የእኔን ህይወት ቀይራለሁ ብላ ልጅነቷን፣ ውበቷን፣ ጉልበቷን በስደት በሰው ሀገር የጨረሰችን ልጅ በደካማ ጎኗ ገብተህ የጉም ተስፋ እየሰጠህ እሷ በላቧ ለፍታ ያገኘችውን ገንዘብ አንተ ቁጭ ብለህ ስትበላ ትንሽ አይከብድህ? ቀሽም። እሷ ሴቷ እኮ ከአንተ ተሽላ ነው በሰው ሀገር በጉልበቷ ሰርታ የምትበላው። አንተ ሰርታ አትበላ? ማፈሪያ፣ ልታፍር ይገባል። ይህን የምትሰራውን ስራ እህት ካለህ በእህትህ
አንዳንድ ጊዜ እንግዲህ እንደዚህ አይነት ደግሞ ምርጥ ምክር የሚሰጡ ወንድሞች ደግሞ ይኖራሉ። አንዱ ጓደኛው ሲያጠፋ ለምን እንደዚህ ታደርጋለህ ብሎ የሚቆጣና የሚመልስ ጓደኛም ይኖራል። ደስ ይላል። እንግዲህ ሁለቱን ጎን ለጎን ማግኘቱ ጥሩ ነው። የሚበላሽን ስታገኝ እንዳትበይ ደግሞ የሚከላከልልሽን ፈጣሪ አያሳጣሽ። እውነቴን ነው የምልሽ፣ አያሳጣሽ ነው የምልሽ።
ካልሆነ በልጅህ አግኘው አውሬ። አንቺ ደግሞ እህቴ ከሀገር የወጣሽበትን ዓላማሽን በእንደዚህ አይነት አውሬ አትቀይሪው። እድሜሽንና ጉልበትሽን የምታባክኚው ለእንደዚህ አይነት ወጣት መሳይ ጡረተኛ ነው እንዴ? ሰምተሽዋል አይደለም ምን እንዳለሽ? ዓለም አቀፍ ላም አለኝ እኮ ነው ያለሽ። ስለዚህ ነቃ በይ። ከዚህ በኋላ ጥፋቱ የእሱ ብቻ ሳይሆን የአንቺም ነው የሚሆነው።
በትክክል ያንቺም የሚሆነው በምንድን ነው? ቆጥረሽ እየሰጠሽው ስለሆነ ነው። እና አንቺ ቆጥረሽ እስከሰጠሽው ድረስ ደግሞ ያው ጥፋተኛ እሱ ብቻ ሳይሆን አንቺ ጋርም ጥፋት አለ ማለት ነው። አንቺ ግን በፍቅር ነው ወደሽው ነው የሰጠሽው ነው። ትንሽ እስኪ አብርሽን እንስማቸውና ከዛ ዘግተን እንወጣለን።
ትቀመጥ፣ ችግር የለም።
እሺ ቀጥ አሁን ቲጂ እነሱ የጠየቁት ጥያቄ አለ። ከዛም በኋላ አንቺ ደግሞ የምትሰጫቸውን ምላሽ
እሺ፣ ረሙን አስገባልኝ። ተረሙ ጋር ስለሆነ አይ ተረሙን አስገባልኝ አብርሽ፣ ረሙ አለች።
No፣ አሁን እሷ ያለችው ማለት ነው ቲጂ ናት ነው እያለች ያለችው አይደለ? ችግር የለውም።
አይ መጀመሪያ ረሙ ስለሆነች ረሙን አስገባት። ሁለታችንም ስለሆነ ችግር የለም። እንመልስላችኋለን ጥያቄያችሁን። አብርሽ no አናሳፍርህም። እኛ ጥያቄውን እንመልስላችኋለን። ረሙን አስገባልኝ።
No አይደለም። ቆይ ሩታን መጠየቅ አለብኝ። ሩታ ረሙ አለችበት ወይ? Comment ላይ አስቀምጪልኝ።
አዎ አለችበት። አብርሽዬ እኔ ከኔ ጋር ጨርሰው ነው የመጡት። አለችበት። ረሙም ትግባ ከነ ሩታም ጋር ከሁሉም ጋር ጨርሻለሁ። እኔ አስገባት።
ረሙ አንድ ቁጥር ጻፊለት።
ያሳዝናል።
የት ሄዱ እነ ሩታ? የለችበትም
ረሙ አንድ ቁጥር
የለችበትም እያሉ ነው። ችግር የለውም ቲጂ፣ ችግር የለውም። እነሱም በተራ አስገባቸዋለሁኝ። አሁን ከአንቺ ብቻ መልሱን ችግር የለውም።
እሺ እኔ ተኝቼ ነበርና አሞኝ ተኝቼ ረሙ ደወለችልኝ። የዛ ቀን ማለት ነው። ከመሰረቱ ነው የምናገረው። ከዛ ረሙ ደወለችልኝ እና ወይኔ ቲጂዬ ጉድ ፈራኝ ጉድ ሰራው አለች። ምን ሆንሽ ስላት ዜድ ሆነ prank አረኳ prank ይሄው ረሙ አንድ ቁጥር እየጻፈች ነው። አስገባት። No እሷ ፊት ለፊት ስለምትናገር ነው። አብርሽ አስገባልኝ።
እሷ ፊት ለፊት ብቻዋን አስገባታለሁ። አንድ ጊዜ
እሺ። ከዛ ዜዶን prank ሰራዋ ስለኝ ምን ብለሽ ስራ ተያዝኩ ብለሽ ስትለኝ በቃ እኔም ተያዝኩ እንበላቸው ስንል አልናቸው። ይድንና group ላይ እውነትም የምር የምር አልኩና መድኃኒት ስለዋጥኩኝ ተኛው። በዛው ስነሳ በጣም ተጨናንቀዋል። ለእውነት ለመናገር ምንም አላሸው። ከዛ በቃ አበዱ። አሁን እንደዛ ውሸታችን ነው ታልናቸው ያብዳሉ አልንና እውነትም ታስረናል አልናቸው። ከዛ በጣም አናደዱ የሆነ ንግግር ሲናገሩ እንደውም ተዚህ በሰላም አትውጡ ሲሉ በቃ ታስረናል ምን ታመጣላችሁ አላቸው። በቃ ይሄ ነው።
አልታሰራችሁም ነበር?
አዎ እኛ እነሱን prank ልናደርግ እና ያቺ አሳስራለሁ ያለችውን ውሸቷን ነው ከሰናለች አልከሰሰችንም እንወቅ እስቲ በዚህ ብለን ነው። ይሄ ነው የተፈጸመው። ሌላ ምንም የተፈጸመ ነገር የለም። ሌላ ጥያቄ አላቸው?
በቃ ይህንን ነበር ማወቅ የፈለጉት። እሺ ከታች አንድ ጊዜ ውረጅልኝና ማለት ነው።
በቃ ከዚህ በኋላ እኔ ለምንም አልገባም አብርሽ።
No አንድ ጊዜ ቲጂ ስሚኛ።
እሺ
አንቺ እንዳትወርጂ አንድ ጊዜ አዳምጪኝ። ረሙ ቆይ ላስገባት። ረሙ ሩታና ዜዶ እንዴት ገቡልኝ?
እኔ ከእነሱ ጋር አልቀመጥም። የአባቴ አጥንት ሾኮ ነው ጋር አብርሽ፣ የአባቴ አጥንት ሾኮ ነው ጋር ደርስ
እሺ አንዴ አዳምጪኝ። ኧረ በፈጠረሽ በእግዚአብሔር ይሁን። ወይኔ አብርሃም። እሺ አንዴ ቲጂ ቆይ አንዴ እንድታወሪ እኮ አልፈቀድኩልሽም። እኔ mute ማድረጊያው እራሱ የቱ ጋር እንደሆነ አላውቅም።
እኔ አረግልሃለሁ። እኔ አረግልሃለሁ። ዛሬ አፍረህ አትወጣም።
ኧረ mute አድርጊ በፈጠረሽ። በቃ mute አድርጊ። እኔ mute እንዴት እንደሚደረግ እራሱ አላውቅበትም። እሺ ቆይ።
ረሙ ይሰማል?
እንዴት ናችሁ?
ደህና፣ እግዚአብሔር ይመስገን። ሰላም ነው።
ሰላም ነው አብርሽዬ፣ እንዴት ነህ?
አለን፣ እግዚአብሔር ይመስገን። እሺ አሁን ያው ቲጂ ካወራችው ውጪ ነው፣ ደግመሽ እንዳታወሪ፣ ግን ካወራችው ውጪ ሀሳብም ካለሽ የትኛውም ነገር አሁን ታወሪኛለሽ ማለት ነው።
አዎ ማለት ያኔ ቲጂ እንዳለች ነው። ለዜዶም እኮ ነግሬያታለሁ በውስጥ ማለት ነው። ለዜዶ ነግሬያታለሁ እንደዚህ እንደዚህ ነው ብዬ ማለት ነው አስረድቻታለሁ። ግን እነሱ መረዳት አልፈለጉም። እኔ ይቅርታ ጠይቄያቸዋለሁ፣ ወላሂ ይቅርታ ጠይቄያቸዋለሁ። ግን እነሱ የፈለጉት
ጠይቀሻል። በቃ ትክክል እንዳልሆንሽ
ግን እነ ሩታ የፈለጉት ቲጂ እንድትናገር ነው የፈለጉት። ቲጂ ይቅርታ እንድትጠይቃቸው ነው የፈለጉት። እኔ ይቅርታ ጠይቄያቸዋለሁ እነሱም ማለት ነው። እኔ ደግሞ ዜዶን ለማጣት ብዬ ዜዶ ከምትቀየምብኝ ብዬ እቀየምብሻለሁ ስትለኝ ማለት ነው፣ ራሙ ይሄ ነገር ውሸት ከሆነ እቀየምብሻለሁ ስትለኝ፣ ከዛን እኔ ዜዶ ከምትቀየመኝ ብዬ ለቲጂ ሄጄ ነገርኩኝ። ከዛን ይሄ ነገር ያ ማናት ቤዛ የምታስፈራራውን በእሱ የተነሳ በቃ በዛ ተያይዞ prank እናደርግ እንወቅ እስቲ እሷ ምን እንደምትል ብለን ስና እነሱ ነገሮቹን አመረሩት፣ group ኡን በተኑት። ከዛም በኋላ ይሄ ሁሉ እንግዲህ እየሄደ ነው ነገሩ፣ እየተባባሰ ነው እየሄደ ያለ ማለት ነው። ይሄ ነው ያለ ነገር፣ ሌላ ነገር ምንም የለም።
እሺ ችግር የለውም። እንደዛ ከሆነ አሁን ቆይ እሺ፣ አንድ ማንም ከዚህ group መውጣት አይችልም ሳልፈቅድለት ማለት ነው። ቲጂ mute ሽን አንሺ። አንዴ ስሚኝ ስሚኝ።
ቲጂ ዝም በይ።
ካላከበር ወይም ደግሞ እኔ እዚህ ጋር live መጥቼ አላቅም፣ live ገብቼም አላቅም አይደለ? ለእናንተ ብዬ ነው የገባሁት። እኔን ሳታከብሪ መውጣት ከፈለግሽ መውጣት ትችያለሽ። እግዚአብሔርን እውነቴን ነው ቲጂ፣ ቀልድ አይደለም ያዝኩት። እኔ live ገብቼ አላቅም እስከዛሬ ድረስ ማለት ነው። ቲክቶክ አለኝ ቆየ ካቆምኩኝ ቲክቶክ ማለት ነው አንድ አመት ሊሞላኝ ነው። እና አሁን የገባሁት ለእናንተ ስል ነው፣ ነገሮችን ለማስተካከል ስል ነው። ስለዚህ እኔን ሳታከብሪኝ መውጣት ከፈለግሽ መውጣት ትችያለሽ። እውነቱን ስነግርሽ ማለት ነው። ለእኔ ቦታ ካለሽ ግን ጥቂት ቦታ ካለሽ መቀመጥ ትችያለሽ። አሁን ነይ ዜድ ግቢና mute አድርጉ ሌሎቻችሁ። እሺ ዜድ ሰላም ነው? እንዴት ነሽ?
ደህና። እኔ ማለት ነው።
እሺ አንዴ ቆይ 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 አንዴ ዜድ
ራሙ ይቅርታ ጠይቃለች።
ቆይ አንድ ጊዜ እኔ ስጠይቅሽ ብቻ ነው የምትመልሽልኝ። ቆይ አንዴ
አስገባቸው።
እሺ ቆይ አንዴ፣ ወይኔ አብርሃም አንዴ እኔ ነኝ እንትን ብለው ምንድን ነው የሚባለው የምቆጣጠረው group ኡን። ቆይ አንድ ጊዜ አዳምጪኝ ዜድ። አሁን ረሙ ያለችው ነገር ሰምተሻታል። እኔ ይቅርታ ጠይቄ ነበር ትክክል እንዳልነበርኩኝ አውቄ እና ነገሮች ስህተት እንደነበሩም ነግሬያታለሁኝ ብላለች። እውነት ነው አይደለም?
አዳምጠ እኔ እኮ ልነግርህ ነበር። እሱን ሩት ራሙ አልኳት record ልክ እንዳለችው ይሄ ነገር እውነት ከሆነ እኔ በጣም ነው የምቀየምሽ፣ እኔና አንቺ የመጨረሻችን ነው ስላት ጊዜ ምንድን ነው አለችኝ። ዜዶ አለችኝ። እኔ የእሷ ወሬ ነው ቲጂ ናት እንደዚህ እናርግ ያረችኝ record አለ። እኔ ነኝ ያጠፋሁት፣ እናንተ ስለ እኔ ስላጠፋኋችሁ ይቅርታ። በዛ ሰዓት የተሄደ ብዙ መስዋዕትነትና የከፈለች ከአረብ ጋር ሁላ የተጣላች ቡዜ ናት። ይሄ ነገር ውስጥ ማለት ነው። እኛ ደግሞ በማታውቀውና ባላደረገችው ቤዛን አሰድበናታል። በዚህ ነገር የተነሳ ማለት ነው ብዙ ሰው ነው ህይወታቸው ምስቅልቅል ያለ በዛ ሰዓት። እኛ እህቶች አለን አይደል? Prank ከሆነ አብርሽ ያዳሜ prank ከሆነ 1 ሰዓት 2 ሰዓት ነው እንጂ አድረው በየነጋው ጠዋትም 2 ቀን ሙሉ prank አለ።
እሺ አንድ ጊዜ አዳምጪ ዜድዬ፣ አሁን mute አድርጊ፣ እኔ ላውራ። Mute አድርጊ አንዴ። አሁን ችግር የለውም። አሁን የተበላሹ ነገሮችን ምናምን ራሳችን የምናስተካክላቸው ነገሮች ናቸው። ግን ደግሞ አዎ ብዙ ነገር ተበላሽቶ ሊሆን ይችላል። ብዙ ነገር አጥፍተውም ሊሆን ይችላል እነሱ። ሲቀጥል ደግሞ prank ነው አሉ። እነሱ የተረዱበት መንገድ የትኛውም ሰው prank የሚያደርግበት መንገድ የተለያየ ነው። እኔ አሁን ለምሳሌ ሩታን prank አደርጋታለሁኝ። ብዙ ሰው prank ሊደራረግ ይችላል። የእናንተ ግን አድሮ ቀኑ ምንትን ብሎ ሊሆን ይችላል። እኔ ብዙ ጊዜ ሩታ prank አድርጋኝ ለምንድነው prank የምታደርጊኝ ስላት እናንተ ትቆጡ የለ ምን ችግር አለው ታድርግህ ትሉ የለ። ስለዚህ normal ነው። አንድ ቀን prank አረጓችሁ በቃ ምንም ችግር የለውም። ከዛ በነጋታውም ነግሯችሁ ሊሆን ይችላል። አለቀ። የሚካበድም ነገር አይኖረውም ማለት ነው። በቃ።
መራመድ የሱ